ተመልካቾቻችን፣ እንግዲህ አሁን እየሄድን ያለነው ወደ ማዕድን ብረት ካለበት አካባቢ ነው።
ከ2 እና 3 ዓመት በኋላ ከህዳሴ ግድቡ ያላነሰ ሊደመጥ ትኩረት ሊሰጠው የሚገባ ፕሮጀክት እንደሚሆን ጥርጥር የለኝም።
ይህን በተናገርኩ 3 ወር ውስጥ ብረቱን አገኘሁ።
የኢትዮ ጣሊያን ኩባንያ የሆነው ሰቆጣ ማይኒንግ ፕሮጀክት ክላሽ ሲሰራ ነበር አባት።
አፈሩን ጭሬ ሲሰራ ነበር።
የመጀመሪያው በዋግም የብረት ባለቤት ግኝት እኔ ነኝ።
በቂ quantity ምንም አለ፣ invest አድርጎ ስራ ለመጀመር በቂ መረጃ ነበረ።
የሚያመርተውን ምርት እንዲያዩ እኔም እነሱም እድሜ ሰጥቶን እንየው ነው።
በ4 ሜትር ይዘነው 100 ሚሊዮን ቶን አለ።
የአባቶቻችን አስረጀ እኛንም እያስረጀ ነው ያለው። ለቁም ነገር አልዋለም እስካሁን።
ሰው ለምን ስደት ይሄዳል የሚባል ነገር አለ። ማዕድኖች በውል አልተሰሩም። ከስደት የሚያስቀር አንድ ነገር አልወጣም።
ከፍተኛ የብረት ንጥረ ነገር ክምችት እንዳለ አረጋግጧል።
ዱቄት እያለን ኢትዮጵያ ውስጥ ዳቦ እያስመጣን ያለ ነው። በቀላሉ ዱቄቱን ዳቦ አድርገን ለሰው መስጠት ስንችል
እዚህ ዳቦ አለ፣ እዚህ ረሃብ አለ። አሁን ለጊዜው እኛን የሚያጠቃን ግን እዚህ ያለው ረሃብ ነው። ዳቦ ለጊዜው አልተገኘም።
አንድ አመት ለውጭ ምንዛሬ ለብረት ግዢ ለውጭ ምንዛሬ የምናወጣው ዋጋ።
ሌላኛው የስሬል አካባቢ የተጠናው የብረት ንጥረ ነገር ክምችት ያለበት አካባቢ ደግሞ ይሄ ነው።
ስለ ብረት ማዕድን ማውራት ከፈለግን እንግዲህ በሁለት ሳይንሳዊ መሰረቶች ነው።
በ2ና 3 ዓመት እንጨርሳለን ያልነው almost 6 ዓመት ነው የፈጀብን።
የከርሰ ምድር ተመራማሪው እንደሚነግረን ይህ የምናየው በሙሉ ይሄ ብረት እንደሆነ ነው።
ከተባለው በላይ ዘግይቷል፣ ከታሰበው በላይ።
ይሄ ብቻ በቃ ለ30 ዓመት የኢትዮጵያ ብረት አቅርቦት አለ እዛ ጋር።
አምስት ላቦራቶሪ ነው ያስመረመረው።
ዋግ ለራሷ አይደለም ለኢትዮጵያ የሚጠቅም ማዕድን አላት።
ምንም ምንም ወዲህ ወዲያ ልትል የምትችለው ፕሮጀክት አይደለም። በማናቸው መመዘኛ ብትመዝን
በቦታም በ quality ም ተሽሎ ነው የተገኘው የሰቆጣ quality ማለት ነው።
Maybe 200 ቢሊዮን ዶላር ሀብት አለ እዛ ጋር።
ክቡር አቶ ተመስገን ጥሩነህም ደብዳቤውን ልከዋል። ስለዚህ የአክሰስ ካፒታልን ካላለ ሁለቱን ጎን ለጎን ማየት አይቻልም ነበር።
Okay፣ ጥሩ።